ሰላም ጤና ይስጥልኝ ውድ የዩቲዩባችን ተከታታዮች ቤተሰቦቻችን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንዴት አደራችሁ? ሰላም ለእናንተ ይሁን። መልካም ሰንበት ይሁንላችሁ። ዛሬ የዐቢይ ጾም ስድስተኛ ሳምንቱ ነው። እንኳን በሰላምና በጤና በያላችሁበት አደረሰን አደረሳችሁ። ስድስተኛው ሳምንት ገብርኄር ይባላል። ገብርኄር በጎ፣ ታማኝ፣ መልካም አገልጋይ ማለት ነውና እንግዲህ ሁላችንም በያለንበት ለተሰጠን ዓላማ ሁሉ ታማኝና በጎ እንድንሆን፣ በአገልግሎት ላይም በምንሰጣቸው አገልግሎት ላይ ከቤተሰብ ይጀምራል። እንደ እናት ለልጆቻችን፣ ለባለቤቶቻችን፣ አባት ለልጆች ለባለቤቱ፣ እናት ለልጆች ለባለቤቷ፣ ከዛ ይጀምራል። መልካም በጎ መሆን በስራችን ስናገለግል በታማኝነት ሰው አየን አላየን ብለን ሳይሆን እግዚአብሔርን በሚያስደስት መልኩ፣ ሰዎችን በሚያስደስት መልኩ እንድናገለግል፣ አባቶች በተሰጣችሁ ስጦታ ሕዝቡን ማገልገል በታማኝነት፣ በበጎነት፣ በመልካምነት፣ በኃላፊነት ያላችሁ፣ በመንግስታት ላይ ያላችሁ ደግሞ እናንተ ለሕዝቦቻችሁ ለተሰጣችሁ ትልቅ ጸጋ ነው። ሕዝብን ያክል ነገር መምራት ማለት ከብዙ ሕዝብ መሀል አንድ ነው የሚመረጠውና ለዛ ወንበር ታማኝ መሆን፣ ሕዝብን በታማኝነት ማገልገል። ህዝቦች ማለት መንግስታቶች የሚወጡት ከህዝብ ነው አይደለ? እዛው ተወልደው እዛው አድገው ነው ለዛ አገልግሎት እግዚአብሔር የሚመርጣቸው የሚያጫቸው። እና እንደው ህዝብን እንደ ህዝብ ከመግደል ይልቅ፣ ከማሰቃየት ይልቅ፣ ከመጉዳት ይልቅ፣ ለገንዘብ ለሀብት ተብሎ ወንድም ከወንድሙ ከሚገዳደል፣ በአጠቃላይ በምናየው በእኛ ሀገር ብቻ ሳይሆን እንደ ሀገር እንደ ዓለምም በጣም የሚያስፈራ ጊዜ ላይ ነው የደረስነው። ነገር ግን ሁላችንም ደግሞ individual ታማኝ ከሆንን እግዚአብሔር ያየናል። ይህን ብናደርግ ጌታ ያየናል። ጌታ ደስ አይለውም። እሱ የሞተልን ሳይገባው አንድ ልጁን ወደ ምድር ልኮ ደሙን አፍስሶ ስጋውን ቆርሶ በመስቀል ላይ ውድ ዋጋውን ከፍሎ፣ ከመነገር በላይ የሆነ ዋጋ ከፍሎ፣ የእሾህ አክሊሉን ደፍቶ መራራ ሐሞትን ተጠማው ሲል ያንን ሲጎነጭ፣ ጎኑን በጦር ሲወጋ፣ ሲሞት ሲያዳፉት፣ ደሙ እንደዛ በአጥንቶቹ ሲቆጠር፣ ያ ሁሉ ሆኖ ደግሞ በመስቀል ላይ ሆኖ ይቅርታን ሲያስተምር፣ አባት ሆይ የሚያደርጉትን አያውቁም እና ይቅር በላቸው ብሎ ደግሞ ይቅርታን ነው ያስተማረን በምድር ላይ ሲመላለስ። እኛ ደግሞ እንግዲህ ከእርሱ ምን ተማርን ብለን በእውነት በይቅርታ በፍቅር፣ ጾም ስለሆነ ብቻ አመት እስከ አመት ሂዶ ስለሚመጣ okay ጾም ነውና በቃ ጾም ላይ ነን ብለን በዛች ጾም season ብቻ ጥሩ ሰዎች እንዳንሆን፣ እለት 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 ነው እንግዲህ መስቀልን ተሸክማችሁ ተከተሉኝ ሁሉን ትታችሁ ያለው ጌታና የእውነት በያለንበት ራሳችን የምንፈትሽበት የጾም ሰዓት እንዲሆን፣ ከተጣላነው እንድንታረቅ፣ ቂም በቀልን ትተን ለሀገራችንም ለልጆቻችንም ለሁሉም ለመጸለይ በመጀመሪያ ደረጃ ንጹህ መሆን፣ ቂም በቀላችን መተው፣ የይቅርታ ሰዎች መሆን፣ ፍቅር መሆን አለብን። ምክንያቱም እግዚአብሔር ራሱ ፍቅር ነውና ፍቅር ደግሞ ከኃጢአት ጋር እንደማይተባበር መጽሐፍ ቅዱስም ያስተምረናል። ጌታ አምላኩ ራሱ ደግሞ መጥቶ አስተምሮናል። እና እኛ ደግሞ ምሳሌ ሆኖ ያሳየንን አምላክ እንደዚሁ ቤተክርስቲያን በመመላለስ እለት እለት እሁድ እሁድ ሲደርስ ብቻ በቃ ለብሰን ነው ንጹህ ለመምሰል መሞከራችን ልክ አይደለም። ያ ነው ዋጋ እያስከፈልን ያለው። እንደ ሀገር በጣም በሚያሳዝን ሁኔታ ወጣቶች እየረገፉ ነው፣ እያለቁ ነው በአራቱም ማዕዘን። እጅግ በጣም ያሳዝናል። በሚዲያው ያለን ሰዎች ደግሞ ሚዲያውን የእውነት ለጥሩ ነገር ብንጠቀምበት፣ አንድ እጃችን በአንድ ጣታችን የምንጽፋት ነገር ዋጋ እያስከፈለችን ስለሆነ፣ በአፋችን ደግሞ አንደበት እሳት ነው እንደሚባለው ሁሉ በጣም ብዙ ነገር የሚያቃጥል የሚያጋድል ነገር ከዚህ ከምላሳችን የሚወጣው ነገር ነው እና እባካችሁ በያለንበት አስተዋጽኦ የምናደርግበት ነገር ምንድን ነው? ይህም ብጽፍ ትውልድ ይድናል ወይ? ትውልድ ምን ያተርፋል? ህጻናቶች የኔን ቃል ሰምተው ምንድን ነው የሚያተርፉት? ለወደፊቱ ምንድን ነው መስመር ይዘው የሚወጡት ብለን ያን እንድንማር እንድናስብ ለማለት ነው። እኔ ታናሽ ነኝ። ነገር ግን ያው እንግዲህ ሁላችንም የተሰጠን ጸጋ አለ፣ ማስተዋል የሚባል ነገር። ስለዚህ ያስተዋልነውን ነገር ደግሞ share መደራረጉ ትልቅ ነገር ስለሆነ last week ይመስለኛል አንድ ህፃን፣ በጣም የምታምር ህፃን በኢቢኤስ ቀርባ በተናገረችው ነገር ሚዲያው እጅግ በጣም ብዙ ሁሉም የተሰማውን በበጎም በአሉታዊም በአዎንታዊም መንገድ ሲተረጉም አይቻለሁ። እንደ ልጆች እናት እንደመሆኔ፣ ልጆችን እንደሚያሳድግ እናት፣ አንድ እናት በእግዚአብሔር እንደተባረከ እናት እኔም የተሰማኝን ለመግለጽ ያህል እቺ ህፃን ምንም አታውቅም። ህፃን ልጅ ህፃን ነው አይደለ? ህፃናትን ወደ እኔ ምጡ አትከልክሏቸው ይላል የእግዚአብሔር ቃል። ያ ማለት ህፃናቶች ንጹህ ናቸው፣ ምንም አያውቁም፣ ነጭ ወረቀት ናቸው። ስለዚህ እነዚህ ልጆች ደግሞ ነጭ ወረቀት የተጻፈበትን ነገር ይይዛል አይደለ? የህፃን mind ደግሞ እንደዛ ነው። ቤት ውስጥ ምንድን ነው የምንናገረው? ምንድን ነው የምናወራው? እነዚህ ልጆች ምንድን ነው የምናስተምር ብለን ማሰብ አለብን። በተለይ ወላጆች በልጆች ስንባረክ ቀልድ አይደለም። ልጆች በገንዘብ ዓለም ያለው ሀብት በሙሉ ተደምሮ አንድን ልጅ ሊሰጥ አይችልም። ምክንያቱም ልጅ የእግዚአብሔር ስጦታ ብቻ ስለሆነ ነው እና እሱ ደግሞ ሲሰጠን ትልቅ አደራ አለብን። ልጆች በመጀመሪያ ደረጃ የእግዚአብሔር ልጆች ናቸው። ለእናትና ለአባት ደግሞ እንደ በረከት ነው ሲሰጡ ትልቅ አደራ አለብን፣ ትልቅ ኃላፊነት አለብን። ልጆችን ልክ ዛፍ ሲተከል ችግኙ ተኮትኩቶ ውሃ፣ አፈር፣ የሚያስፈልገው ነገር ሁሉ አየሩ፣ ፀሐዩ፣ ምኑ ተንከባክበን እንደምናሳድገው እነዚህን ህፃናቶች ደግሞ ከልጅነታችን ጀምረን በእውነት ካፋችን የሚወጣውን ነገር እየተጠነቀቅን መሆን አለበት። በቃ እያንዳንዱን ነገር ይይዛሉ። ደግሞ ምሳሌዎች እኛ እናትና አባቶች ነን ለልጆች፣ ለነሱ ሁሌም ልክ ነን ብለው ነው የሚያስቡ ህጻናቶች እና ከእናት ከአባት ከእህት ከወንድም ነው የሚወስዱት። ይህች ህፃን በጣም የምታምር ቆንጅዬ ልጅ ነች፣ የዋህ ነች፣ ምንም የምታውቀው ነገር የለም። ነገር ግን አንድ ያየችው ነገር አለ እንግዲህ ከቤቷ የሚሆን ከአካባቢዋ ትክክል ሆኗል ብላ ያሰበችው ነገር አለ። ያን አምጥታ ለህዝብ አቅርባለች ማለት ነው። እንደ ህዝብ በመጀመሪያ ደረጃ እናት አባት ነው ልክ ያልሆነው፣ በመቀጠል ሚዲያው ነው ልክ ያልሆነው። ምክንያቱም ይህ ትልቅ ሚዲያ ህጻናትም ትልቅም ያየዋል። ስለዚህ ይህንን ነገር ብናቀርብ ህጻናቶች ምን ይማራሉ ከዚች ልጅ፣ ወላጅስ ምን ይሰማዋል ብሎ አርቆ ማሰብ የነበረበት ሚዲያው በራሱ ነው። I hope ወጥታችሁ ይቅርታ ትጠይቃላችሁ። እንደገናም ለሚቀጥለው ነገርም ይህንን ነገር አትደግሙም ብለን እናስባለን። ምክንያቱም የእግዚአብሔር ቃል ልጅህን በመንገዱ ምራው ከዛም ፈቀቅ አይልም ነው የሚለው እና በእግዚአብሔር ቃል እንትን እያልን እያስተማርን ካላሳደግናቸው ልጆች lost ነው የሚሆኑት። Once ደግሞ መንገዱን ከሳቱ የእውነት ለመመለስ እጅግ በጣም አስቸጋሪ ነው እና እኔም እያሳደግኩ እያለፍኩበት ስላለ ነው። ልጆች ያያሉ። ይህን አታርጉ ስንላቸው እና አታርጉ ያልነውን ነገር ደግሞ እኛ እያደረግን ካሳየናቸው እናንተስ ነው የሚሉ ይጠይቃሉ። ልጆች በጣም ጎበዞች ናቸው የዚህ ሀገር ልጆች ሆነን ለመናገር። በአጠቃላይ ህጻናቶች ትክክል ያልሆነ ነገር አታድርጉ ከተባሉ አያደርጉም። አታድርጉ የተባሉትን ነገር ግን ወላጅ ሲያደርግ ካዩ ደግሞ አይለቁም፣ ይጠይቃሉ። Mommy፣ daddy፣ እኔን አታድርጊ ብለሽ አንቺ እንዴት ታደርጊያለሽ፣ አንተ እንዴት ታደርጋለህ ብለው በየዋህነት ልብ ይጠይቃሉ ማለት ነው። ስለዚህ እባካችሁ ወላጆች እነዚህን ንጹህ ልጆች፣ ነጭ ወረቀት mind ያላቸውን ልጆች በጥሩ ነገር በስነ ምግባር ብናሳድጋቸው ለቤተሰብ አልፎም ለሀገር የሚጠቅሙ ልጆች ይሆናሉ ብዬ አስባለሁ። እንግዲህ እንደኔ ሀሳብ ነው እና በተቻልነው መጠን አሁን ላለንበት ምስቅልቅል፣ መውጫ ቀዳዳ ለጠፋበት የደም መፋሰስ ያደረሰን ልጆችን በምን መንገድ አሳደግን ብለን ሁላችንም ወላጆች ልናስብበት ይገባል። Long time ago ተጠፋም አልተጠፋም ተብሎ ለተተረከ ትረካ ነው እንግዲህ ህዝብ እንደዚህ እንደ ህዝብ እያለቀ ያለ፣ ዋጋ እየከፈለ። በዛ ዘመን ያልነበረ ወጣት አሁን እናት አባትህ አጥፍቷልና አንተ ያን ተቀበል ተብሎ ነው እየተፈረደበት ያለና እጅግ በጣም የሚያሳዝነው። የእውነት የእውነት number one ራሳችን በየቤታችን ልንፈትሽ ይገባል። ለምናደርገው አስተዋጽኦ ከሚዲያው ጀምሮ ለምንናገረው፣ ለምንጽፈው አንድ ጣታችን like የምትለዋን እንኳን ለመጫን ለየትኛው ሀሳብ ነው like የምናደርገው፣ የትኛው ሀሳብ ነው የሚያስቀን የሚያስደስተን የቱ ነው ብለን የእውነት የማመዛዘኛ mind ተሰጥቶናል እና please ራሳችንን ፈትሽ። በቃ ማለት ሁላችንም እናት አለን፣ አባት አለን፣ ልጆች፣ ባለቤት፣ ሁሉም ከህብረተሰቡ የወጣንን እና እባካችሁ ቆም ብለን እናስብላለሁ። በጣም ነው የሚያሳዝነው። የአንድ ሰው ሞት ሲያስደስታ ያለው ብዙ ጊዜ really የእግዚአብሔር ቃል የሚታይባቸው የሚሰበክባቸው ሚዲያዎች 100 ሰው እንኳን ካያቸው ትልቅ ነገር ነው። ነገር ግን አያለው በጣም ስድብ ያለበት፣ ብሽሽቅ ያለበት፣ የአንዱን ዘር የአንዱን አሁን ዘር ብሎ በከፋፈሉት ነገር ጥላቻ የሚሰበክበት ሚዲያ ደግሞ ከሺ በላይ ተከታይ ሲኖረው ያለው እና wow ምን አይነት ዘመን ነው የደረስነው ብዬ ራሴን እንድታዘብ ያደርገኛል። እና ለምንድን ነው ጥሩ ነገር ከመስማት ይልቅ ለማደግ ከመሞከር ይልቅ የሚያስደስተን አንዱን አንዱን ለማጥፋት የሚሽቀዳደም ሚዲያ መከተል ነው? እና የእውነት 15 እና 20 ደቂቃ የእግዚአብሔርን ቃል የሚያስተላልፍ ሚዲያ ከመከተል ይልቅ በቲክቶኩም በምኑም በቃ ቀላል የሆነ አንዱን ወደ ታች አዋርዶ ዝቅ አድርጎ የሚናገርን ሚዲያ መከተል ያስደስተናል። እና ትውልዱ ወደ የት እየሄደ ነው ብለን ወላጆች ኃላፊነት ልንወስድ ይገባል ማለት ነው። ይቅርታ ረዘምኩባችሁ። ዛሬ ሰንበት ነው እንግዲህ ወደ እግዚአብሔር እንሂድ ባሉን ጊዜ ደስ አለን እንዳለን መዝሙረኛው ዳዊት፣ እኛም እንግዲህ ያው ከልጆቼ ጋር ፈቃዱ ሆኖ ጌታ እየሄድን ነው። ሁላችሁም በርቱ በያላችሁበት። እግዚአብሔር ጸሎትን ይሰማል። የዘገየ ቢመስልም እሱ የሚቀድመው የለም፣ የራሱ ሰዓትና ጊዜ አለና እያንዳንዳችን የንስሐ ጊዜ እየሰጠን እንደሆነ ተረድተን እስኪ ራሳችን የአንዳችን ይቅርታ መጠየቅ ለሁሉም መዳን ይሆናልና ሁላችንም የኔ ጥፋት ይሆን እንደዚህ አላስቆም ያለው ደሞ መፍሰስ፣ ህጻናት ማለቅ፣ መደፈር፣ የእናቶች ማዘን የኔ ይሆን ብለን ሁላችንም ራሳችን ላይ ይቅርታ ወደ አምላክ ልባችን ከሰጠን የእውነት የእውነት እግዚአብሔር ቅርብ ነው ሊምረን ሰላምን ሊሰጥን። አሁንም ለሀገራችንና ለሕዝቦቿ እንዲሁም ለዓለም ሰላምን፣ አንድነትን፣ ፍቅርን እንዲያመጣልን እለምናለሁ። በርቱ በርቱ በያላችሁበት። እሁድ ዕለት ወደ ቤተክርስቲያን ለመሄድ በጣም ልምምድን ይጠይቃል። እኔም ከ experience ለመናገር ያህል በተለይ ከልጅነት ጀምሮ ደግሞ በአያት በእናት በትልልቅ ሰዎች ያደግን ሰዎች ያው ልምምዱም ስላለን ብዙም ላይከብደን ይችላል። ግን እንደዛም ሆኖ እሁድ ዕለት ለመነሳት ያው ብዙዎቻችሁ ታውቁታላችሁ I'm sure በጣም ፈተና አለው። ያቺ እንቅልፍ በመጨረሻ ሰዓት ያለችው እንቅልፍ በተለይ በጣም ነው የምትጣፍጠውና ያን fight አድርጎ ለመነሳት ትግል ነው። ስለዚህ እግዚአብሔር መንፈስ ቅዱስ እንዲያግዘን እንዲያግዛችሁ በርቱ፣ እንጸልይ። እንወዳችኋለን። ሰላም ሁኑ። መልካም የጾም ጊዜ ለሁሉም ሰላም እመኛለሁ። ወዳችኋለሁ። ሚዲያችን ደግሞ share፣ like፣ subscribe በማድረግ አግዙን። ለምትፈልጉት ነገር ሁሉ እኛም ለማቅረብ ዝግጁ ነን። Comment አድርጉን፣ አስተያየት ስጡን፣ የምትፈልጉትን ነገር ሁሉ ጠይቁን። እንወዳችኋለን። ተባረኩ።